የቄደር ጥምቀት መነሻው እጨጌ ዕንባቆም የሚባል አባት ነው የሰራው። በጣም ባጭሩ ስነግራችሁ የመናዊ ነው፣ ሙስሊም ነበረ። ከሙስሊም ቤተሰብ ነው ያደገው። አንድ እሱ ጋር በሎሌነት እንዲያገለግል የቤተሰቡ ላይ የነበረ ኢትዮጵያዊ አግኝቶ ስለ ክርስትና የማወቅ ፍላጎት አደረበት። ተማረ፣ መጣ። ከእሱ ጋር ተደብቆ ኢትዮጵያ ገባ። ደብረ ሊባኖስ ገብቶ መነኮሰ። እጨጌ እስከ መሆን ደረሰ፣ ከእስልምና ተነስቶ ማለት ነው። እና apologetic መጽሐፍ ጽፏል። እስልምናን ክርስትናን defend የሚያደርግና እስልምና ጋር ያሉ ጥያቄዎችን የሚመልስ መጽሐፍ ጽፏል። በግራኝ አህመድ ዘመንም ከግራኝ አህመድ ጋር ደብዳቤ እየጻፈ ግራኝ አህመድን ለመሞገት ሞክሯል። ግራኝ አህመድ ናና እንወያይ ያለው፣ ያው የእሱ ውይይት ትንሽ ለየት ስለሚል ቀረ ማለት ነው። እዛው አወያይቶ እንዳያስቀረው ማለት ነው። ስለዚህ እጨጌ ዕንባቆም አንዱ ምንድን ነው፣ በግራኝ አህመድ ዘመን በጣም ብዙ ሰዎች በጉልበት በጣም ወደ እስልምና convert አድርገው ስለነበር በፍርሃትም እንግዲህ ሰው ፈርቶ ሊክድ ይችላል አይደል? ጴጥሮስ እንደካደው ማለት ነው። የካደ ሰው መመለስ ይፈልጋል። መመለሻ በሩ ምንድን ነው? ጥምቀት ደግሞ አይደገምም። አንድ ጌታ፣ አንድ ሃይማኖት፣ አንዲት ለሚል ሰው፣ ለሚመለስ ሰው የንስሐ ጥምቀት ያስፈልጋል እና ምክንያቱም ጥምቀቱ already ያለ ያንን የተጠመቀውን ጸጋ እንዲመለስለት ማድረጊያ ተብሎ መጽሐፈ ቄደር የሚባለውን አዘጋጅቷል። ከራሱም የሕይወት ልምድ በመነሳት ማለት ነው። ቤተክርስቲያናችን በመጽሐፈ ክርስትና ላይ አድርጋ ቄደር ታጠምቃለች። ቄደርን ከሌላ እምነት አስቀድሞ ተጠምቀው ወደ ሌላ እምነት ሄደው መመለስ ለሚፈልጉ ሰዎች የከፈተችው የንስሐ በር ነው። የንስሐ በር ነው። ከዛ ውጭ ግን ለሌላም ጉዳይ ንስሐ አባቶቻችን የእኛን ንስሐ ሲሰሙ በጣም የመናፍስት ትግል እንዳለብን፣ አንዳች ፈተና እንዳለብን ሲረዱ ይሄን ቄደር ብትጠመቅ ጥሩ ነው የሚያሰኝ case ኦች ሊኖራቸው ይችላል። ይሄ የካህኑ መብት ነው። ይሄን ማዘዝ ግልጽ ነው አይደለ? አዎ፣ ካህናት ሐኪሞቻችን ናቸው። አንድ መድኃኒት ለምን እንዳዘዙ የሚያውቁት እነሱ ናቸው። ስለዚህ በዛ መልኩ የቄደር ጥምቀት ጸሎት እየተደረገ፣ ዳዊት እየተደገመ በጣም ውብ በሆነ ስርዓት ቤተክርስቲያናችን ታካሂዳለች። በአንድ ስብከት 3000 ምዕመናን የሚያሳምን ስብከት ሰባኪ ባለበት ጊዜ ኖሮ ያላመነና በ3000 ስብከት አንድ ሰው መቀየር ያልተቻለበት ጊዜ ኖሮ ያላመነ ያልተጠመቀ ሰው እኩል ይፈረድበታል ወይ? በደንብ በደንብ ነው የሚፈረድበት። ለምን? እኛ ስብከት እንድንገመግም አይደለም የተመደብነው። የነነዌ ሰዎችን ልንገራችሁ። የነነዌ ሰዎችን ሰብኮ የመለሳቸው ማን ነው? ንስሐ እንዲገቡ የመለሳቸው ማን ነው? ዮናስ ነው አይደለ? ምን ብሎ ነው የሰበከው? ንስሐ ግቡ የምትል ቃል ካፉ አልወጣችም። እግዚአብሔር የሚል ቃል ካፉ አልወጣም። ምሕረት ታገኛላችሁ የሚል ቃልም ካፉ አልወጣም። ምሕረት እንዲያገኙም ፍላጎት የለውም። ዮናስ የሰበከው ያስተማረው ትምህርት ርዕስ የለውም፣ መግቢያ የለውም። አንደኛ ዮናስ መስበክም አልፈለገም። ሊሰብክ የመጣው በምን ትራንስፖርት ተጉዞ? አቤት፣ ተፍቶት ነው አይደል? እንጂ ፈልጎ ተተፍቶ የመጣ ሰባኪ ነው። በሁለተኛ ነነዌ እንድትድንና ንስሐ እንድትገባ ይፈልግ ነበር። እየሰማችሁ ነው? ሂድ ሲባል ምንድን ነው ያለው? አንተ ለምትምራቸው ነገር እኔ ሄጄ ተናግሬ ውሸታም ልታደርገኝ ነው፣ በኋላ ትጠፋላችሁ ብለህ ባይጠፉስ እኔን ውሸታም ልታደርገኝ ነው። ስለዚህ ነነዌ እንድትድን ይፈልጋል አይፈልግም? አይፈልግም። በጣም የሚገርማችሁ የሰበከው ስብከት ነነዌ በ3 ቀን ትገለበጣለች። ሌላ ቃል የለውም። በሉ እስኪ ነነዌ በ3 ቀን ትገለበጣለች። እችን ስብከት ገብቶ የሰበከው የአንድ ቀን መንገድ ያህል ወደ ከተማዋ ገብቶ ነው። የ3 ቀን መንገድ ነች ከተማዋ። የስንት ቀን መንገድ ነው የገባው? ለምን መሰላችሁ? ነነዌ በስንት ቀን የምትገለበጠው? ስለዚህ የ3 ቀን መንገድ ከገባ እስኪመለስ ስንት ቀን ይፈጃል? ስለዚህ safety zone ላይ ነው ራሱ የቆመው። ማለት ቶሎ ተናግሮ ከዛ እንደው የእግዚአብሔር ቸርነትና የሰው ጭካኔ። በመሰረቱ አሁን እንዲህ ስንል ዮናስ ጨካኝ ሰው ነው ብለናል። እቺ በሕይወቱ አንድ ቀን የሆነች ነገር ነች እና የጻፈልን ራሱ ዮናስ ነው አይደለም? አሁን በእሱ እንድንስቅ እኮ ነው። ትትናው እኮ ነው። የአንዲት ቀን የአንድ ሳምንት ድክመቱን ጽፎ ለትውልድ አስተላለፈ። ስንት ነገር እኮ ሰርቷል እሱ፣ ስንት ጽድቅ ሰርቷል። ግን የአንድ ሰሞን ድክመቱን ብቻ ጽፎ አሳልፏል። ይሄ ብቻ ራሱ ቅዱስ መሆኑን ያሳያል። በረከቱ ይደርብን እና ሄደና ወንዝ ዳር ባህር ዳርቻ ላይ ቁጭ ብሎ ማየት ይጠባበቃል። ጥላ ላይ ቁጭ ብሎ ማለት ነው። ነነዌ ምን ስትል ይሄ ልክ እንዴት ነው ይሄ ባህር ዳር ቁጭ ብለው ጥላ ነገር አድርገው የሆነ ጁስ እየጠጡ የሚያዩ የሉ፣ ፀሐይ sunset sunrise ምናምን፣ ልክ እንደዛ ነነዌ ስትጠፋ ሊያይ ማለት ነው። ቢያይ ቢያይ አልጠፋችም። እርር አለ። እኔም ያልኩት ይሄን ነበር አለ። እኔ ብዬ ነበር ላታጠፋ ብሎ ውሰዳት፣ ነፍሴን ውሰዳት አለ። ልሙት አለ። በቃ ተናግሬ ሳይፈጸምብኝ ከሚቀር እኔ ልሙት አለ። ከዛ እግዚአብሔር በምታውቁት መንገድ አስተማረው። አንተ ላላበቀልካት ቅል የምታዝን ከሆነ እኔ ግራና ቀኛቸውን ለማያውቁ ለነነዌ ሰዎች አላዝንምን አለ። ለምንድን ነው ይህንን ያነሳሁት? ዮናስ ከሰባኪ መስበክ ያልፈለገ ነው። የመጣው ሳይፈልግ ነው። ህዝቡ እንዲድን አይፈልግም። ስብከቱ ጣዕም የለውም። ቅዱስ ኤፍሬም ሶርያዊ እንዳለው ስብከቱ አንድ አረፍተ ነገር ነው። ነነዌ በ3 ቀን ህዝቡ ንስሐ ገባ አልገባ? ገብቷል። ስለዚህ እግዚአብሔር የስብከቱን ይዘት አይቶ አንተም እኮ አይፈረድብህም፣ ስብከቱ እኮ ጥሩ አይደለም አይልም። ለመዳን አንድ ቃል በቂ ነች። ናት አይደለች? አሁን ህዝቡን የነነዌን ህዝብ እስቲ ትንሽ እናድንቀው። አሁን እኔ እዚህ መሀል ፒያሳ ላይ ቆሜ አዲስ አበባ በ3 ቀን ትገለበጣለች ብል ምንድን ነው የሚለኝ ሰው? አንተን ገልብጥም ነው ወይ ደግሞ አትደግፍም ለውጡን፣ ስንት ለውጦች እያሉ ትገለበ ማሟረት ነው የሚባለው። ደህና እንደ ሰላምታ እንኳን የለው፣ መግቢያ የለው፣ መውጫ የለው። ትገለበጣለች ብሎ ግን ሰው ተመልሶ። ስለዚህ ስብከት ስታጥም ስትመርጥ 3000 ሰው አስተማር ምን መነ ንስሐ መግባት ነው የራስህ። እግዚአብሔር ሲመጣ ነግሬሃለሁ፣ በአንድም በሌላም ነግሬሃለሁ። ሰውየው እንደ ዮናስ መስበክ የማይፈልግ ሰው ቢሆን፣ ስብከቱ ሰው የማያድን ቢሆንም አንተ ግን ልትድን ይገባል። ትልቅ ሆና ክርስትና ተነስታ ተጠምቃ ሳትቆርብ ወጣች። በኋላ መቁረብ እንዳለባት አወቀች። ምን ማድረግ አለባት? መቁረብ እንዳወቀች ማለት ነው። የወለደች ይሄ አሁን ከዚህ ትምህርት ጋር አይገናኝም፣ ግን ባጭሩ በኦሪት ነው እንጂ በአዲስ ኪዳን ይሄ መርገም ፍዳ ምናምን የሚባል ነገር የለም። ልማድ ስለሆነ ከሕሊና አንጻር ይረጫል እንጂ ይሄ ካልተረጨ እንደዚህ ይሆናል ምናምን የሚለው ትምህርት ከኦሪቱ ያው ምንድነው ይሄ መጥፎ ነገር ሆኖ አይደለም። የኢትዮጵያ ቤተክርስቲያን ብሉይና አዲስን ተቀብላ ነው የኖረችው አይደል? ስለዚህ የዛ ውጤት ነው። ተቀብለን የኖርን ስለሆነን የሕገ እግዚአብሔር ባለጸጎች ነን። በዛ ምክንያት ያኛው አይለቀንም። ግን ባጭሩ መርገም ስላለ ፍዳ ስላለ አይደለም። መርገም ፍዳ በክርስቶስ ተወግዷል አይደለም? አዎ። ከሕሊና አንጻር ግን ጠበል ቢረጭ አይገለውም አይደል? ስለዚህ ተረጩ፣ እሱ ምንም ችግር የለውም። ግን ከመርገም ከፍዳ አንጻር ብቻ እንዳታዩት።